ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የቻናል ቤተሰቦች ሰላም ናችሁ? እንግዲህ መስከረም በኢትዮጵያ እንደዚህ ነው ማለት ነው። አረንጓዴ በአረንጓዴ ድምቀናል። በጣም ነው ደስ የሚለው። ኮባ በየግቢያችሁ ላይ እንዴት ነው አስተክላችኋል? ስትመጡ ዳቦ መጋገሪያ ምናምን ከተማም ቢሆን ይተከላል ኮባ እንደዚህ ከኩሽናችሁና ከትልቁ ቤት መካከል መስራት ትችላላችሁ። ቤታችሁ ፊት ለፊት እንደዚህ አትክልት መትከል ትችላላችሁ። በቃ ያው ከተማ ሳይሆን የሚመስለው የሆነ ጫካ ምናምን ይመስላል አይደል? ግን በጣም ነው ደስ የሚለው። ያው አሁን ክረምት ስለሆነ ነው እንጂ በጋ እንደዚህ አይገኝም። ውሃ ካላጠጣችሁ ቧንቧ በቤታችሁ ታስገባችሁ እንደዚህ ሁሌ ማጠጣት ትችላላችሁ። ልክ ትምህርት ቤት ላይ ታስታውሱ ነበር ድሮ እንደዚህ አይነት ሸንበቆ ምናምን ሰርታችሁ ከቤታችሁ ፊት ለፊት አትክልት መትከል ምናምን ይቻላል። ብቻ ባለው ነገር ፈታ ብሎ መኖር አለማካበድ ምናምን በሰው ሀገር እድሜ ከመጨረስ ቢያንስ አይናችን አረንጓዴ እያየ ምናምን መኖር ይቻላል ማለት ነው። እንደዚህ እና ሀገራችን በጣም ነው ደስ የሚለው፣ ያምራል። በብዛት እዚህ ያለ ቤት ሁሉ እንዳለ አብዛኛው ባዶ ነው፣ ምንም ሰው አይኖርበትም። ያው ባለቤቶቹ ውጭ ስለሆኑ እና አብዛኛው ቤት ልክ የሟች ቤት እስከሚመስል ድረስ ቅጠሉ ምናምን በር ላይ በቅሎ ክረምት ብቻ ዋናው ሰላም ሆኖ መታችሁ ትገቡበታላችሁ። ዋናው ደህና መሆን ነው። ለሀገራችሁ ያብቃችሁ። እንደዚህ ቤቱ ሁላ በጣም ነው የሚያምረው። ይሰራል ይሰራል፣ ያው ሰው የለውም እንጂ እንደዚህ የሚያምር ቤት ይታያል በመንገድ ላይ በጣም ነው የሚያምረው። እና ቤት ቦታ ብትገዙ ውጭ ላላችሁ በጣም ነው የሚያዋጣው። አሁን ቦታ በጣም ተወዷል። መሬት ምንም በቃ የሚቀመስ ነገር አይደለም። ድሮ በ60 ሺህ በ70 ሺህ ነበር የምንገዛው። አሁን 60 ሺህ የነበረው 600 ሺህ ምናምን እየሆነ ነው። በተለይ መስመር ዳር ከሆነ ገጠርም ቢሆን ህገ ወጥ ሆኖ ገጠር የሆነ ቦታ መስመር ዳር ከሆነ 400 ሺህ ነው ያለው አሁን ልጓማ ላይ ገጠር ህገ ወጥ ሆኖ ግን ወደ መስመር ወጣ ካለ 400 ሺህ ከዛ በላይ ነው። ከተማ ህጋዊ ከሆነ ግን እስከ 600ም ከዛ በላይ ነው ማለት ነው። ያው እንደ ቦታ ነው። ወደ ውስጥ ገባ ካለ ግን ይቀንሳል። ቦታ ገዝታችሁ ብታስቀምጡ በጣም ነው የሚያዋጣው። በፊት 70 ሺህ ምናምን የገዛ ነው አሁን 400 ሺህ 500 ሺህ እያወጣ ነው ቦታው። በፊት የገዛ ነው የሰራንበት አሁን ላይ ቤቱ ባይሰራ ኖሮ ቦታው እስከ 400 500 ከዛ በላይ ህጋዊ ከሆነ 400 ሺህ የለም። ህገ ወጥ ሆኖ ግን ወጣ ያለ መስመር ዳር ከሆነ 400 ሺህ ምንም ያወጣላችኋል ማለት ነው። አሁን ላይ ራሱ 400 ብትገዙት በኋላ ሚሊዮን መግባት አይቀርም፣ ጠብቁ። ለምን በፊት 60 ሺህ የገዛ ነው 70 ሺህ የገዛ ነው አሁን 400 ሺህ የሆነው። ምንም አያከስራችሁም። ብር አባቴ ላይ ወንድሜ ላይ እህቴ ወንድም እህቴ ላይ ምናምን ብላችሁ ብር ከምታስቀምጡ ብሩን ብታስቀምጡት እዛው ነበረብን ነው ቁጭ የሚለው። እና ቦታ ገዝታችሁ ብታስቀምጡት በጣም በቃ ሀገራችሁ በመጣችሁ ሰዓት ይጠቅማችኋል። ቦታ በጣም የሚጠቅመው። ሄጄ ሀገሬ ላይ ሱቅ እሰራለሁ እንደዚህ ብር ላጠራቀም ባንክ ላስቀምጥ፣ ባንክ ምንም ባንክ በፊት 100 ሺህ ብታስቀምጡ አሁን 100 ሺህ በፊት አሪፍ ነበረ። አሁን ላይ 100 ሺህ በሬ እንኳን አይገዛም። በሬ እኮ አሁን ለመግዛት እንዲህ አስባችሁታል። እና ብር ሳይሆን ማስቀመጥ ቦታ ማስቀመጥ፣ ቦታ ላይ ብታስቀምጡት በመጣችሁ ሰዓት እንዲህ ወቅቱ አብሮ ብሩ ቦታውም ስለሚጨምር ብሩ አያከስራችሁም። መታችሁ የፈለጋችሁትን ነገር ሱቅ ሊሆን ይችላል፣ ቤት እየሰራችሁ መሸጥ ሊሆን ይችላል። በፈለጋችሁበት የስራ መስክ ትሰማራላችሁ ማለት ነው። ግን ብር ብታስቀምጡት ያስቀመጣችሁ ብር ላይገኝ ይችላል። እንደገና በዛው ባስቀመጣችሁበት 100,000፣ 200,000፣ 500,000 ያስቀምጠው ያቺ 500,000 የዛሬ 2 አመት ሊሆን ይችላል፣ 3 አመትም ሊሆን ይችላል። ምንም ላያደርግ ይችላል ማለት ነው። ብሩ እየወደቀ ነው ያለው። ቦታ ላይ ከሆነ ግን ብሩ ቢወድቅም በዛው በሰዓቱ አሁን 400,000፣ 500,000 የገዛችሁት በኋላ ሚሊየን ቢገባ ብሩ ቢረክስ ቦታውን ሚሊየን መሸጥ ትችላላችሁ። ብሩ ባንክ ላይ ያለው ግን ያችሁ 500,000 ነው የምትቀመጥላችሁ እና ሁላችሁም ልትነቁ ይገባል። ግን አይመስለንም። በብዛት ሰው ሀገር ስንሆን አይመስለንም፣ እንደዚህ ያከስራል ምናምን አይመስለንም። በኋላ ላይ ግን ሀገር ስትገቡ በወር ደሞዛችሁ ሲያቋርጥ ድሮ እኮ እንዲህ አድርጌ ቢሆን እዚህ ላይ ቦታ ላይ አስቀምጨው ብሩን ቢሆን እንደዚህ ሽጬ አሁን ትካሬን ተክር ነበረ፣ ሽጬ ይሄን ማድረግ እችል ነበር፣ ሽጬ ሱቅ መክፈት እችል ነበር፣ ሽጬ ብዙ ነገር ትዝ ይለናል። ግን አንችልም። እንደገና ተመልሰን መስራትም ቢሆን መምጣትም ጉልበት ይደክማል፣ ጊዜ ያጥራል። እናማ ወረድኩባችሁ፣ ይበቃችኋል። ቻናሌን subscribe በማድረግ፣ like በማድረግ፣ ቪዲዮ ሙሉውን በማየት አበረታቱኝ። በቀጣይ በሌላ ቪዲዮ በሌላ ሀሳብ እስከምመጣ እንግዲህ በተስፋ እንደምትጠብቁኝ እንደምትናፍቁ ተስፋ አደርጋለሁ። ግን subscribe እያደረጋችሁ ቪዲዮን እያያችሁልኝ ለጓደኞቻችሁ share በማድረግ አጋሩ። እንደዚህ እናንተን ለማሳየት ያው ውቢቱ ልጓማን ሀገራችሁን ለማሳየት ደፋ ቀና እያልኩማ እናንተ ካላበረታታችሁኝ ጉድ ነው እና አንጀታችሁን በላኋችሁ አይደለ? እርግጠኛ ነኝ አጨክኑ እና ቻው ቻው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።